አንድ ሰው ወደ መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ ይመጣል። ፈቃለ ያ ረሱለላህ፣ አንቱ የአላህ መልእክተኛ አለ፣ መን አሐቁ ናሲ ቢሑስኒ ሰሃበቲ፣ ከሰዎች ሁሉ ሐቅ ተገቢ ማን ነው? ቢሁስኒ በጥሩነት፣ ሰሃበቲ በጓደኝነት ጥሩነት ከሰዎች ሁሉ ማን ነውን ሲል ጠይቃቸው። ቃለ ሰለላሁ ዐለይሂ ወሰለም ኡሙከ፣ እናትህ ናታ ብለው መለሱለት ነቢዩ ዐለይሂ ሰላም። ቃለ ثم من፣ ከእናቴ ቀጥሎስ? ቃለ ኡሙከ፣ እናትህ ነዋ አሉ። ثم قال لثلاث مرات ثم من፣ ከዛስ ማን? قال أمك፣ እናትህ። كرر له ثلاث مرات፣ ሶስት ጊዜ መለሱለት። ثم قال ثم من፣ ከዛስ እሺ ማን ነው አላቸው ነቢዩ ዐለይሂ ሰላም። ثم قال ثم أبوك፣ ከዚያ በኋላ አባትህን ሲሉ መልእክተኛው ዐለይሂ ሰላም ገለጹለት። ከሳሂብ ሁሉ በላጭ ይኸው ሐዲሱ እንደነገራችሁ ያ አልኡም እናት ናት። ወልኡሙ መንዝለቷ አዚም ወደረጀቷ ጀሲም፣ የእናት ደረጃዋ ላቅ ያለ። ለዛ ትልቅ ስያሜ አላህ ሰጥቷታል። በአረብኛ ቋንቋ ኡም የሚለው ያ አማ የአረብኛ ቋንቋን እናት በሁሉም ቋንቋ እናት እናት የሚለው ደረጃ ቢኖረው ኡም የሚለውን የአረብኛ ቋንቋን አይታል። ትልቅ ቦታ ትልቅ ደረጃ ነው። ለዛ ከጓደኛ ሁሉ በላጭ ምስጢር የምታካፍላት ያለውን የምታደርግላት የምታደርግልህ እናት ናት። እንደምትመለከቱ ሶስት ጊዜ እናትህን ብለው ካሉት በኋላ በአራተኛ አባትህን ጠቀሱ ነቢዩ ዐለይሂ ሰላም። አባት እናት ሐቅ አላቸው። ከሁለቱ ሐቅ ግን የበልጥ የእናት ሐቅ ይበልጣል። የአባትም ሐቅ በጣም አገዘፈ ነው፣ ቀላል እንዳይመስል። ሆኖም ሳለ ግን የሁለቱን ስናወዳድር የእናት ሐቅ ግን ይበልጣል።